ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል የኦሎምፒክ ጨዋታዎች አሁንም እየተደረጉ ነው የሚገኙት። በእርግጥ ኢትዮጵያ የምትሳተፍባቸው ውድድሮች የፊታችን ሐሙስ ነው ጅማሯቸውን የሚያደርጉት። ከኦሎምፒክ ጋር የተያዙ ግን አንዳንድ መረጃዎችን ወደ እናንተ እናደርሳለን። ሰሞኑን በጣም በትልልቅ ጉዳዮች ተቃውሞ እየገጠመው ይገኛል። ኦሎምፒኩ በተለይ ከእምነት ተቋማት ጋር በመንካቱ ምክንያት በጣም ትልልቅ ተቃውሞችን አስተናግዷል። ከእስልምናና ከክርስትና እምነት ተከታዮች ጋር በተያያዘም ያስተላለፉት መልእክት ብዙዎችን እንዲሁ አስቆጥቷልና በዚህ ጉዳይ ይፋዊ መግለጫንም አውጥቷል። የኦሎምፒክ ኮሚቴ ይቅርታንም መጠየቁ ነው እየተዘገበ የሚገኘው። እነሱን ጉዳዮች እናነሳለን። ከዛ በተጨማሪ ከሀገር ውስጥ አንድ መረጃን እንዳስላችኋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የተለያዩ የክለብ የዝውውር ጉዳዮች ዛሬ መነሳታቸውን ቀጥለዋል። ሊቨርፑል ቤት ከአንቶኒ ጎርደን ጋር የተያዙ አዳዲስ ጉዳዮች እየወጡ ነው የሚገኙት። ተጫዋቹ ወደ ሊቨርፑል የማምራት ትልቅ ፍላጎት እንዳለው ይታወቃል እና ፋብሪዚዮ ሮማኖ መረጃዎችን እያጋራ ይገኛል። ከአንቶኒ ጎርደን ጋር የተያዙ እነሱን ጉዳዮች እናነሳለን። ማንቸስተር ዩናይትድ ቤት ተከላካይ ለማስፈረም ሙከራዎችን እያደረጉ ነው የሚገኙት። ሁለት የባየር ሙኒክ ተጫዋቾችን ለማዘዋወር ዛሬም እንቅስቃሴያቸውን ቀጥለዋል። የማኑኤል ኡጋርቴ ጉዳይ ምን አዳዲስ ነገር አለው? ዣቪ ሳይመንስንም የተመለከተ መረጃ እየወጣ ይገኛል፣ እናነሷለን። ከማንቸስተር ዩናይትድ ጋር አርሰናልን የተመለከቱ በርከት ያሉ የዝውውር ጉዳዮች ይነሳሉ። የቪክተር ጊዮከሬስ እንዲሁ አጥቂ መስመር ላይም ተጫዋችን ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። ቸልሲም እንዲሁ አጥቂ ለማምጣት ሙከራዎችን እያደረጉ ከሚገኙ ክለቦች መካከል ይገኙበታል። እነዚህን ጉዳዮች በዝውውር አምዳችን ላይ እናነሳለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በዛሬው ፕሮግራማችን ላይ መልሰን ወደ እናንተ ማድረሳችንን እንቀጥላለን። ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን አድርሰውናል። እነሱን ሀሳቦች ደግሞ መልሰን ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን የዛሬውን ፕሮግራማችንን እንጀምር። ኢትዮጵያ ቡና የካፍ ኮንፌዴሬሽን ወሳኝ ጨዋታውን በአዲስ አበባ እንደሚያደርግ ይፋ ተደርጓል። ኢትዮጵያ ቡና የካፍ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታውን ነው ከኬንያ ፖሊስ ጋር መደልደሉን እናስታውሳለን እና የመጀመሪያ ጨዋታቸውን ደግሞ በናይሮቢ ከተማ 15,000 ተመልካቾችን በሚይዘው ኒያዮ ስቴዲየም ነው ነሐሴ 12 ቀን 2016 ዓ.ም ቀን 9 ሰዓት ላይ እንደሚያደርግ የተገለጸው። የመልሱ ጨዋታ ደግሞ በእኛው ሀገር በአዲስ አበባ በአበበ ቢቂላ ስቴዲየም ነሐሴ 19 ቀን 2016 ዓ.ም ላይ እንደሚደረግ ነው ክለቡ ይፋ ያደረገው። ለዚህ ውድድር ይረዳ ዘንድም የአበበ ቢቂላ ስቴዲየም ብቁ ለማድረግም የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት እንዲሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽንም ጥረቶችን እያደረጉ እንደሆነ ነው ኢትዮ ኪኮፍ የተባለው የመረጃ ምንጭ መረጃውን ያደረሰን። ኦሊምፒክን የተመለከተ መረጃዎችን ደግሞ እናጋራችሁ። ሶስተኛ ቀኑን የያዘው የ2024 ፓሪስ ኦሎምፒክ ውድድር በዛሬው ዕለትም ሲቀጥል ዛሬ 19 የወርቅ ሜዳሊያዎች ለአሸናፊዎች ይበረከታሉ ተብሏል። በሁለተኛ ቀን ውሎ ጃፓን የወርቅ ሜዳሊያ ቁጥሯን ወደ አራት ከፍ በማድረግ የሜዳሊያ ሰንጠረዡንም በበላይነት ነው እየመራች የምትገኘው። አውስትራሊያ በተመሳሳይ አራት የወርቅ ሜዳሊያን ስታሳካ በሌሎች ሜዳሊያዎች ተበልጣ ሁለተኛ ደረጃ ላይ ተቀምጣለች። በሜዳሊያ ብዛት አሜሪካ አጠቃላይ 12 ሜዳሊያዎችን በመሰብሰብ ቀዳሚ መሆን የቻለችው። በዛሬው ዕለት በ shooting፣ diving፣ የፈረስ ግልቢያ፣ ብስክሌት፣ ጁዶ እንዲሁ ቀስት፣ ጂምናስቲክ፣ ታንኳ ዋናና እንዲሁ ደግሞ fencing ም ለሜዳሊያ የሚደረጉ ውድድሮች ዛሬ ይጠበቃሉ። ጃፓን ይህንን ውድድር አራት የወርቅ ሜዳሊያ፣ ሁለት የብር ሜዳሊያና አንድ የነሐስ ሜዳሊያ በማስመዝገብ እየመራችው ትገኛለች። አውስትራሊያ አራት የወርቅ ሜዳሊያና ሁለት የብር ሜዳሊያዎችን በመያዝ ሁለተኛ ደረጃ ላይ የተቀመጠች ሀገር ናት። አሜሪካ ሶስት የወርቅ ሜዳሊያዎች ያሏት፣ ከዛ በተጨማሪ ሶስት የነሐስ ሜዳሊያዎችም እንዳሏት ነው እየተገለጸ የሚገኘው። ሰባት ደግሞ የብር ሜዳሊያዎችን መሰብሰብ የቻለች ሀገር ናት። ፈረንሳይ እንዲሁ ሶስት የወርቅ ሜዳሊያዎች አሏት። ሶስት የብር ሜዳሊያዎችና ሁለት የነሐስ ሜዳሊያዎችን የያዘች ሀገር ናት። ደቡብ ኮሪያ ሶስት የወርቅ፣ ሁለት የብርና አንድ የነሐስ ሜዳሊያ አላት። ቻይና ሶስት የወርቅ፣ አንድ የብርና ሁለት የነሐስ ሜዳሊያዎችን ማግኘት ችላለች። ኢትዮጵያ ደግሞ የምትሳተፍበት የአትሌቲክስ ውድድር የፊታችን ሐሙስ ነው ጅማሮን የሚያደርገው። ኢትዮጵያውያን አትሌቶች በዚህ ውድድር ላይ ትልቅ ነገርን ለሀገራቸው ለማበርከትም ሊንቀሳቀሱ የሚችሉበት ውድድር እንደሆነ ይጠበቃል። በበርካቶች ዘንድም ኦሎምፒክና ኢትዮጵያ ትልቅ ቁርኝት እንዳላቸው ይታወቃል። በዚህ ውድድር ላይም እንጠበቃለን። ቸልሲን የተመለከቱ መረጃዎችን እናጋራችሁ። የቸልሲው አዲሱ ግብ ጠባቂ ፊሊፔ ጆርገንሰን አሁን ወደ አሜሪካ እየሄደ እንደሆነ እየተገለጸ ነው። በቅድመ ውድድር ዓመት አሜሪካ ያለውን የኤንዞ ማሬስካን ቡድንንም ለመቀላቀል እና እዛው ኮንትራት ለመፈረምም እየተጓዘ እንደሆነ ነው መረጃዎች የወጡት። ውሉም እስከ ሰኔ 2030 እና ከተጨማሪ አንድ ዓመት ጋር የማራዘም አማራጭ እንዳለው ነው ፋብሪዚዮ ሮማኖ የገለጸው። ሙካይሎ ሙድሪክ ከሴልቲክ ጋር በቋሚነት የጀመረ ቢሆንም ነገር ግን በጨዋታው ተቸግሮ እንደነበር ተመልክተናል። የእሱ አቋም ለሻክታር ዶኔትስክ በ44 ጨዋታዎች 12 ጎሎችንና 17 አሲስቶችን አድርጓል። ይህም በቸልሲ 58 ጨዋታዎችን አድርጎ 7 ጎሎችንና 4 አሲስቶችን ካደረገበትም የበለጠ ነውና በቸልሲ ቤት አሁን ላይ ምቾት እየተሰማው እንዳልሆነ ይገለጻል። ነገር ግን ራሱን ለማሻሻል ጠንክሮ እየሰራ እንደሚገኝም ነው ዘገባዎች የሚጠቁሙት። ቸልሲ አሁንም እምቅ ችሎታ ያላቸው አጥቂዎችን ለማግኘት በዝውውር መስኮቱ ላይ እንደሚገኙ ዘገባዎች ይጠቁማሉ። ቸልሲዎች አሁንም ቢሆን የመስመርና የዘጠኝ ቁጥር አጥቂ ቦታን መሸፈን ነው የሚፈልጉት። ሳሙ ኦሞሮዲዮን ደግሞ በእውነቱ በቼልሲ ውስጥ አድናቆት አለው። አትሌቲኮ ማድሪድ እሱን ለማቆየት ነው ሀሳባቸው። ነገር ግን በዝውውር የመጨረሻ ቀናት ላይ አቋማቸው ከተቀየረ ቸልሲ እዚያ ቦታ ላይ ይኖራል ተብሎ የሚጠበቀው ቡድን ነው። ኮነር ጋላገር የአትሌቲኮ ማድሪድን የወደፊት እቅዳቸው አማካይ ዋነኛ ኢላማቸው አንዱ እንደሆነ ይታወቃልና የአትሌቲኮ ማድሪድ ሰዎች ኮነር ጋላገርን ለክለባቸው ፍጹም አማካኝ አድርገው ይመለከቱታል። አትሌቲኮ ማድሪድ ደግሞ ለኮነር ጋላገር ትልቅ አድናቆት እንዳላቸው ነው የሚነገረው። ከግንቦት ወር ጀምሮም በአትሌቲኮ ማድሪድ የዝውውር ራዳር ውስጥ ካሉ ተጫዋቾች መካከል አንደኛው የቼልሲው ኮነር ጋላገር እንደሆነ በርካቶች ነው እያነሱ የሚገኙት። ፋብሪዚዮ ሮማኖ ይናገራል። የቪክተር ኦስሜን ዝውውር ሁኔታ ከፓሪስ ሳን ዠርሜን ጋር ካልተሳካም ምናልባትም ናፖሊና ቪክተር ኦስሜን በዝውውር መስኮቱ የመጨረሻ ሳምንታት ውስጥ የዝውውር ዋጋው ላይ ደሞዙን ቀንሶ ለዝውውር ሊያቀርበው እንደሚችል ነው የሚገልጸው። ምክንያቱም ናፖሊና ቼልሲ ስለ ሮሜሉ ሉካኩ አሁንም ሀሳቦችን እየተለዋወጡ ይገኛሉ። ቼልሲ ቪክተር ኦስሜንን ይፈልጋል፣ ነገር ግን የዝውውር ገንዘቡን አይከፍሉም። ቪክተር ኦስሜን ደግሞ ናፖሊ በሚያደርገው የወዳጅነት ጨዋታ ላይ ትላንትና ተቀያሪ ወንበር ላይ ጭምር እንዳልነበር ነው የሚገለጸውና ምናልባት ናፖሊዎች ሮሜሎ ሉካኩን ስለሚፈልጉት ዳይሬክተሮች ሮሜሎ ሉካኩን ይፈልጋሉ፣ አሰልጣኙም ይፈልገዋል። አንቶኒዮ ኮንቴ ለሮሜሎ ሉካኩ ትልቅ ፍላጎት አለው። ቀደም ሲል በኮንቴና በሮሜሎ ሉካኩ መካከል ግንኙነት ተደርጓልና ኮንቴና ሉካኩ ደግሞ ድንቅ ግንኙነት እንዳላቸው ስለሚገለጽ ምናልባት ቸልሲዎች አሁን ላይ ሮሜሎ ሉካኩን ለመሸጥ ከፈለጉ የቪክተር ኦስሜንንም ጉዳይ በዚህ ዝውውር ውስጥ ሊያስገቡ የሚችሉበት እድል እንዳለ ነው እየተነገረ የሚገኘው። የፍሬድሪኮ ኪየዛ ወኪል የሆነው ፋሊ ረማዲ ከቸልሲና ከቶትንሃም ጋር ለመነጋገር ለንደን ውስጥ እንደታየ ነው የሚዘገበው። ዩቬንቱስ ለዝውውሩ ከ25 እስከ 30 ሚሊዮን ዩሮ ክፍያንም እንደሚፈልግ ነው ጋዜታ ዴሎ ስፖርት እየዘገበ የሚገኘው። ቸልሲዎች በማርክ ጉዩ በጣም ደስተኛ ናቸው። ከባርሴሎና የመጡት ታዳጊ አጥቂ መስመር ተጫዋች እንደሆነ ይታወቃል። ኤንዞ ማሬስካ በአሁኑ ጊዜ ጉዩ በውሰት እንዲወጣ ምንም አይነት ፍላጎት እንደሌለው ነው ስካይ ኢታሊያ ላይ ፋብሪዚዮ ሮማኖ መረጃውን ያሰፈረው። ፋብሪዚዮ ሮማኖ ሌላኛው የተናገረው ሀሳብ ቼልሲዎች ለትሬቨር ቻሎባ ከ30 እስከ 35 ሚሊዮን ፓውንድ ይፈልጋሉ። በፕሪሚየር ሊግና ከዛ ውጭ ያሉ ክለቦችም ፍላጎት አለ። ነገር ግን በአሁኑ ሰዓት ለቼልሲ ምንም አይነት መደበኛ ጥያቄ ያቀረበ የለም። ቼልሲዎች ምን እንደሚፈጠር ለማየትም እየጠበቁ ነው። የትሬቨር ቻሎባ አዲሱ ክለብን ከመታወቁ በፊትም የተወሰነ ጊዜ ሊወስድ እንደሚችል መረጃዎቹ አሳይተዋል። ሊቨርፑልን የተመለከተ መረጃን ደግሞ እናጋራችሁ። ሊቨርፑልና ቶተንሃም ቪክተር ሂዮከርስን ለማዘዋወር ከአርሰናል ጋር ወደ ፉክክሩ የገቡ ሁለት ክለቦች እንደሆኑ ዛሬ ጠዋት ፉትቦል ኢንሳይደር የተባለው የመረጃ ምንጭ እያጋራ ይገኛል። ይህ የስፖርቲንግ ሊዝበኑ በጣም አይምር የሚባል አጥቂ እንደሆነ ይታወቃል። በተጠናቀቀው የውድድር ዓመትም ባሳየው ድንቅ ብቃት ሳቢያም ትልልቅ ክለቦች ቀልብ ውስጥ መግባት ችለዋል። አርሰናል የዚህ ተጫዋች በጣም ፈላጊ እንደነበር ይታወሳል። አሁን ላይ ግን ሊቨርፑልና ቶትንሃምም ይህንን ተጫዋች ለማዘዋወር እንቅስቃሴ መጀመራቸው ነው እየተነገረ የሚገኘው። ኦሎምፒክ ደ ማርሴ የሊቨርፑሉን አማካይ ዋታሩ ኤንዶን ለማስፈረም ያቀረቡት የ14 ሚሊዮን ፓውንድ ዋጋ በሊቨርፑል ውድቅ እንደተደረገ ነው ጄምስ ፒርስ እየዘገበ የሚገኘው።
የሊቨርፑሉ legend የሆነው ሮቢ ፎለር በትሬንት አሌክዛንደር አርኖልድ ላይ ሀሳቡን ሰጥቷል። ሊቨርፑል እሱን ማቆየት እንደሚፈልግ አውቃለሁ። እናም የኮንትራቱ የመጨረሻ ዓመት ላይ እንደሆነም አውቃለሁ። እናም ከክለቡ ጋር ያለው ግንኙነትን መቀጠል እንደማይፈልግ የሚጠቁም ምንም ነገር እስካሁን ድረስ አልሰማሁም ሲልም ነው ሮቢ ፎለር እየተናገረ የሚገኘው። ከሊቨርፑል ጋር በተያያዘ ዛሬ በእጅጉ በትልልቅ ሚዲያዎች ጭምር ሲነገር የነበረው አንድ መረጃ የአንቶኒ ጎርደን ጉዳይ እንደሆነ ግልጽ ነው። ፋብሪዚዮ ሮማኖ ስለ አንቶኒ ጎርደን ይናገራል። ምንም አዲስ ነገር የለም። አሁንም ተመሳሳይ ሁኔታ ላይ ነው ያሉት። ፍላጎት አሁንም አለ፣ ግን ቀጥተኛ ድርድር የለም። እናም አሁን ባለው ሁኔታ ሊቨርፑል አንቶኒ ጎርደንን በጣም ውድ እንደሆነ ነው የሚያስቡት። ቀዮቹ በተጫዋቹ ላይ ያላቸው አቋም አልቀየሩም። እናም አሁንም እሱን የማጥቃት ቦታው ላይ ለመጨመር እንደ አንድ አማራጭ አድርገው ይቆጥሩታል። ነገር ግን የጎርደን ዋጋ ደግሞ አሁንም አሳሳቢ ነው። ምንም እንኳን እስካሁን ምንም ተጨባጭ ነገር ባይኖርም ተጫዋቹ ወደ አንፊልድ የመምጣት ተስፋ አሁንም ሊኖረው ይችላል። ፋብሪሲዮ አክሎም አሁን ጸጥ ያለ ነገር ነው ያለው፣ ነገር ግን በኋላ ላይ በዝውውር መስኮቱ ላይ የሆነ ነገር ሊፈጠር ይችላል ሲልም ነው ሀሳቡን እየሰጠ የሚገኘው። በዚህ ክረምት አንቶኒ ጎርደን ሊቨርፑልን በመቀላቀል ምኞቱን እንደሚያሳካ ግን ትልቅ እምነት እንዳለው ነው ትራንስፈር ኒውስ የተባለው የመረጃ ምንጭ ያጋራውና ሌሎችም ይህንን መረጃ እየተቀባበሉት ይገኛሉ። ሴፕ ቫንደርበርግ ሀሳቡን ሰጥቷል። ከአርኔ ስሎት ጋር በተገናኘንበት የመጀመሪያው ቀን ላይ አነጋግሬው ነበር። እናም የመሰለፍ እድል ማግኘት የምትፈልግ ከሆነ በ pre-season ኡ ጨዋታዎች ላይ ራሴን ማሳየት እንዳለብኝ ነግሮኛል። እኔም በተቻለኝ መጠን አዲሱን አሰልጣኝ ለማስደመም እፈልጋለሁ። ከዛም ባሳየሁት አቋም የጨዋታ እድል የሚሰጠኝ ከሆነ በሊቨርፑል ቤት ልቆይ እችላለሁ፣ ካልሆነ ግን አልቆይም ሲል ነው ሀሳቡን የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በቀጣይ የውድድር ዓመት ብዙ የሚጠበቁ ተጫዋቾች አሉ በአርሰናል ቤት። አርሰናል ሚኬል ሜሪኖን አሊያም ደግሞ አንድ የግራ የመሀል ሜዳ ተጫዋች ማስፈረሙ የሚቀር አይመስልም። አሁን ደግሞ በግራ ተመላላሽነት በኩል እንደ ጁሪየን ቲምበር እና ካላፊዮሪ አይነት አማራጮችም አሉ። የአርሰናል balance ከመሆኑ ባሻገር ጋብርኤል ማርቲኔሊ ወደ አቋሙ እንዲመለስም ይረዳቸዋል ተብሎ ነው የሚጠበቀው። ሁሉም እንግዲህ እንደሚያስታውሰው የአምናው ጋብርኤል ማርቲኔሊ አቋም የወረደ ሲሆን በዚህ ደግሞ አንደኛው ምክንያት የግራ መስመሩ መሳሳት እንደሆነም ነው የሚገለጸው። ጋብርኤል ማርቲኔሊ ወደ አቋሙ ከተመለሰ ከአምናው በተለየ መልኩ በሁለቱም መስመሮች ጎሎችን የሚያስቆጥርበት እድልም ይኖራል ተብሎ ነው የሚጠበቀው። አርቴታም ስለ ጋብርኤል ማርቲኔሊ ሀሳባቸውን ሰጥተዋል። እሱ ከኛ ጋር አልነበረም፣ አብዛኛውን ጊዜ ያሳለፈው እረፍት ላይ በመሆን ነበር። ወደዚህ ከመጣ የሰራው ልምምድ አንድ ጊዜ ብቻ ነበር። ቢሆንም ግን ጋቢ በከፍተኛ ደረጃ መጫወት እንደሚችል በማንቸስተር ዩናይትዱ ጨዋታ አሳይቶናል። ይህ ማለት ለሱ ዝግጅት አያስፈልገውም። እንዲጫወት እድሉን ከሰጠነው ጥሩ ስራን ማሳየት ይችላል። ይህ የተለየ ተሰጥኦ ነው፣ እኔም ወድጄዋለሁ ሲል ነው ሚኬል አርቴታ ሀሳቡን የተናገረው። ሌላኛው በተለይ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ጎል ያስቆጠረው ተጫዋች ጋብሪኤል ሄሱስ እንደሆነ ይታወቃል። ስለ አርሰናልና ማንቸስተር ዩናይትድ ጨዋታ ይናገራል። መጀመሪያ ጎል ሲያስቆጥሩብህ ሁሌም ከባድ ነው። ቢሆንም ግን እኛ ከኋላ ተነስተን ጨዋታውን አሸንፈናል። ስለዚህም ያ በጣም አስፈላጊው ነገር ነው። ቡድናችን በማንኛውም ውድድር ማሸነፍ እንደሚችል አሳይተናል። ይሄኛው ድል ይገባናል ብዬ አስባለሁ። ከቡድኑ ጋርም ጥሩ እንቅስቃሴዎችን አይቻለው ሲል ነው የተናገረው። በእርግጥም ይህ ጨዋታ ደርቢ ነው፣ እንዲሁም ደግሞ ከባድ ጨዋታ ነው። ልክ እንደ ፕሪሚየር ሊግ ጨዋታ ማየት ትችላላችሁ። ብዙ ጥራት ያላቸውና ጠንከር ያለ ስብስብም አላቸው። በመጨረሻም እኛ አሸንፈናል። በእርግጥ ለ season ኡ ዝግጅት እያደረግን ነው። ስለዚህም ሁሉም ሰው ደስተኛ ነው ብዬ አስባለሁ ሲል ነው ጋብሪኤል ሄሱስ እየተናገረ የሚገኘው። ማንቸስተር ዩናይትድ ሶፊያን አምራባትን ከፊዮረንቲና በውሰት ማስፈረም እንደማይችል ተዘግቧል። ኮሪዮር ዴሎ ስፖርት እንደተናገረው ከሆነ ዩናይትድ በዚህ ክረምት በውሰት ውል ሳይሆን አማካዩን ማስፈረም ከፈለገ የግዴታ በቋሚ ውል መግዛት እንዳለበት ነው የተናገረው። የአምራባት የዝውውር ክፍያ ወደ 10.5 ሚሊዮን ፓውንድ እንደሚሆን ይገመታል። አምራባት ወደ ማንቸስተር ዩናይትድን መመለስ እንደሚያስቀድም ዘገባዎቹ አስረድተዋል። እናም ወደ ፊዮረንቲና መመለስ አይፈልግም። ወደ ዩናይትድ አሊያም ደግሞ የዩናይትድ ነገር የማይሳካለት ከሆነ ደግሞ ወደ ሌላ ክለብ ማምራትን ነው አሁን ላይ የሚፈልገው። ማንቸስተር ዩናይትዶች በዚህ ክረምትም ክሪስቲያን ኤሪክሰንን በ5 ሚሊዮን ዩሮ ለመሸጥ ተዘጋጅተዋል ተብሏል። አንደርሌክት እና አያክስ አምስተርዳም እሱን ለማስፈረም ፍላጎት ያላቸው ሁለቱ ክለቦች ናቸው። ማቲያስ ደሊት የማንቸስተር ዩናይትድ ዋነኛ የዝውውር ኢላማ ሆኖ ቀጥሏል። የባየር ሙኒኩ ተጫዋች እንግዲህ ለማቲያስ ደሊት ዝውውር ከዩናይትድ 42 ሚሊዮን ፓውንድን ይፈልጋሉ። ሁለቱ ክለቦች በንግግር ላይ እንደሆኑም ነው ፋብሪዚዮ ሮማኖ እየገለጸም የሚገኘው።
ሌላኛው የምናነሳው የማትስራዊና የዋን ቢሳካ ስምምነቶች ናቸው። ዩናይትድ ከባየር ሙኒክ ጋር ናስር ማዝራዊን ለማስፈረም ከስምምነት ላይ ደርሷል ብሏል ፉት መርካቶ በዘገባው። ፉት መርካቶ እንደዘገበው የዝውውር ዋጋ 21 ሚሊዮን ፓውንድ ነው። ክለቡ ከናስር ማዝራዊ ጋርም ስምምነት ላይ ደርሷል። ዌስትሃም የዩናይትድን ለአሮን ዋን ቢሳካ የጠየቁትን ገንዘብ ፍላጎት አሟልቷል ተብሎ ዩናይትድ ለተከላካዩ ከ15 ሚሊዮን ፓውንድ በላይ እንደሚፈልግ ከዚህ ቀደምም ተዘግቧል። በመቀጠል ተጫዋቹ ዝውውሩን እንዲቀጥል ከምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ጋርም በግል ውል መስማማት ይኖርበታል። የዌስትሃም የናስፈርም ጥያቄ አሮን ዋን ቢሳካን ማሳመን እንዳለበት ነው እየተዘገበም የሚገኘው። በዩናይትድ ይፈለጋል ሲባል የነበረው የ25 ዓመቱ ተጫዋች ዩሱፍ ፎፋና ከኤሲ ሚላን ጋር በግል ጉዳዮች ላይ ከስምምነት ደርሷል። ኤሲ ሚላን ለሞናኮ የ17 ሚሊዮን ዩሮ ጥያቄ አቅርቦ በሞናኮ ግን ውድቅ ተደርጎበታል። ሞናኮ ከፎፋና ዝውውር 35 ሚሊዮን ዩሮም እንደሚፈልጉ ነው ስካይ ስፖርት ፍሎሪያን ፕሌተንበርግ መረጃውን እያጋራ የሚገኘው። ማንቸስተር ዩናይትድ በዚህ ክረምት አዲስ የቀኝ መስመር ተከላካይ ለማስፈረም እየሞከሩ ነው የሚገኙት። ማንቸስተር ዩናይትድ እና ቶትንሃም ፊታቸውን በአንድ ተጫዋች ላይ ጥለዋል። ሁለቱም በሞናኮ ክለብ ውስጥ የሚገኘውን ብራዚላዊ የቀኝ መስመር ተከላካይ የሆነው ቫንደርሰር ላይ ፍላጎት ነው ያሳዩት። ሞናኮ ጥሩ ገንዘብ የሚቀርብለት ከሆነ ተጫዋቹን መሸጥ ይፈልጋሉ። አሮን ዋን ቢሳካን ለማስፈረም ኢንተር እና ዌስትሃም ዩናይትድ ፍላጎት አላቸው። ዩናይትድ ከሁለቱም ክለቦች ጋር በድርድር ላይ ነው። ደንዘል ደምፍሬስ ሌላኛው ዩናይትድ ከሚፈልጋቸው የቀኝ መስመር ተከላካዮች ውስጥ ዩናይትድ እና ኢንተር የተጫዋቹን ልውውጥ ሊያደርጉም ይችላሉ የሚባሉ ዜናዎች ሲሰሙ ነበር። ነገር ግን በሁለቱ ክለቦች መካከል ምንም አይነት ንግግር እንደሌለ ነው የሚገለጸው። ዩናይትዶች ማኑኤል ኡጋርቴን ማስፈረም ካልቻሉ ሶፊያን አምራባትን ለማንቸስተር ዩናይትድ የመሀል ሜዳ ማጠናከሪያነት ግምት ውስጥ አስገብተውታል። አድሪያን ራቢዮ እና ማርቲን ዙቢሜንዲ የመጠባበቂያ አማራጮች ናቸው። ነገር ግን ዩናይትድ በስፋት በዝውውሩ ላይ እንዲንቀሳቀስ የተጫዋቾች ሽያጭ የግድ እንደሚያስፈልገው ነው የሚታመነው። ሌላኛው ከማንቸስተር ዩናይትድ ጋር ሰሞኑን ሲነሳ የነበረው ጉዳይ የዣቪ ሳይመንስ ጉዳይ ነው። ዣቪ ሳይመንስ በዚህ ሳምንት የወደፊት መዳረሻውን እንደሚወስን ይጠበቃል። አርቢ ላይፕዚጎች የተጫዋቹን ይሁንታ እንደሚያገኙ ግን እርግጠኛ ናቸው። ላይፕዚጎች ከ10 ቀናት በፊት እንደተገለጸው ውድድሩን እየመሩ ነው። የአርቢ ላይፕዚግ ዋና ስራ አስፈጻሚ ሚንስላፍ ውድድሩን ወይም ደግሞ ዝውውሩን ለመጨረስ ለሳምንታት ያክል ሲሰሩ ቆይተዋል። ባየር ሙኒኮች አሁንም ተስፋ ባለመቁረጥ እስከ መጨረሻው እየሞከሩ እንዳለ ነው የሚታመነው። ማንቸስተር ዩናይትድ የተጫዋቹ ፈላጊዎች እንደሆኑም ግን ይነሳል። ዩናይትድ የብሩኖንም ኮንትራት ለማራዘም በመስራት ላይ ነው የሚገኙት። ማንቸስተር ዩናይትድ የብሩኖ ፈርናንዴዝን ኮንትራት ለማራዘም እየሰሩ ነው የሚገኙት። ሳኡዲው ክለብ እናም ደግሞ ፓሪስ ሳን ዠርሜንም በተጫዋቹ ላይ ፍላጎት ቢኖራቸውም ብሩኖ ግን የወደፊት ቆይታውን በክለቡ መቀጠልም ይፈልጋል ሲል ነው ሴንተር ዴቪልስ መረጃውን እያጋራ የሚገኘው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ሰሞኑን ከማንቸስተር ሲቲ የዝውውር ጉዳይ ጋር በተያያዘ የአንድ ተጫዋች ስም በስፋት እየተነሳ ይገኛል። ሁሊያን አልቫሬዝ ነው። ሁሊያን አልቫሬዝ ከማንቸስተር ሲቲ ሊለቅ እንደሚችል ዘገባዎች እየወጡ ይገኛሉ። ከሁሊያን አልቫሬዝ ጋር አንዳንድ ነገሮችን ለማንሳት እንሞክር። Biography ውን ለማንሳት እንሞክር። ሁሊያን አልቫሬዝ በ January 31 2000 ነው በካልሲን በአርጀንቲና የተወለደው። ወላጆቹ ማሪያና እና ጉስታቮ አልቫሬዝ ይባላሉ። አልቫሬስ እግር ኳስን መጫወት የጀመረው ገና የ4 ዓመት ልጅ እያለ በትውልድ ከተማው በፋቱራ ትምህርት ቤት ውስጥ ነበር። ከዚያ በኋላ ወደ ክለብ አትሌቲኮ ካልቺኒ የወጣቶች አካዳሚ ተቀላቅሎ 15 ዓመት እስኪሞላው ድረስ ተጫውቷል። እንደ አውሮፓውያኑ አቆጣጠር በ2015 መገባደጃ ላይ በሪቨር ፕሌት የወጣቶች አካዳሚ አካል ሆነ። በ2015 መገባደጃ ላይ በሪቨር ፕሌት የወጣቶች አካዳሚ አካል ከመሆኑ በፊት ግን በ11 ዓመቱ ለሪያል ማድሪድ ሞክሮ ነበር። ነገር ግን እሱ በጣም ትንሽ ስለሆነ አላስፈረሙትም። ሪቨር ፕሌቶች ሁሊያን አልቫሬስ በ October 27 2018 በሱፐር ሊጋ ከአልዲቪሲ ጋር በተጫወቱበት ጨዋታ ላይ ለሪቨር ፕሌት መጫወት ጀመረ። የመጀመሪያ ጎሉን ደግሞ March 17 ቀን 2019 አስቆጥሯል። በሪቨር ፕሌት ቆይታው 57 ጨዋታዎችን አድርጎ 23 ጎሎችን አስቆጥሯል። ቡድኑን ኮፓ አርጀንቲና፣ የ2018 ኮፓ ሊበርታዶሬስ እና የ2021 የአርጀንቲና ፕሪሜራ ዲቪዚየን ከፍተኛ ግብ አስቆጣሪ በሆነበት እንዲያሸንፍም ረድቷቸዋል። ከወጣትነቱ ጀምሮ ከሊዮኔል ሜሲ ጋር በዓለም ዋንጫ መጫወት ህልም እንደነበረውም ይገለጻል። ሁሊያን አልቫሬዝ በ June 2021 ለዓለም ዋንጫ ማጣሪያ ከቺሊ ጋር በተደረገ ጨዋታ ነው የመጀመሪያ የአርጀንቲና ብሔራዊ ቡድን ጨዋታውን ያደረገው። በ2021 ኮፓ አሜሪካ እና በ2022 ፊፋ ዓለም ዋንጫን ባሸነፈው የአርጀንቲና ቡድን ውስጥ ተጫዋች ነበር። በዓለም ዋንጫው ከክሮኤሽያ ጋር ባደረገው የግማሽ ፍጻሜ ጨዋታ ሁለት ጎሎችን ጨምሮ በአጠቃላይ አራት ጎሎችን አስቆጥሯል። በ July 2024 ለብሔራዊ ቡድኑ 29 ጨዋታዎችን አድርጎ ሰባት ጎሎችንም አስቆጥሯል።
ሁሊያን አልቫሬስ በእግር ኳስ ሜዳ ብዙ ቦታዎችን መጫወት በመቻሉ ታዋቂ ነው። በዋነኝነት የሚጫወተው የፊት አጥቂ ሲሆን ፈጣን፣ ብልህ ምርጫዎችን በማድረግና ብዙ ግቦችን በማስቆጠርም የሚታወቅ ተጫዋች ነው። ከታዋቂው የልብስ ብራንድ አዲዳስ ጋርም ስምምነቶች እንዳሉት ነው የሚነገረው። ሁሊያን አልቫሬስ በሙያው ብዙ ሽልማቶችን አሸንፏል። ከእነዚህ መካከል ኮፓ አርጀንቲናን 2019፣ ኮፓ ሊበርታዶሬስን 2018፣ የአርጀንቲና ፕሪሜራ ዲቪዚየንን 2021፣ ኮፓ አሜሪካን 2021 ላይ፣ የፊፋ የዓለም ዋንጫን 2022፣ ፋይናሊስማን 2022፣ የዓለም ክለቦች ዋንጫን 2023 ላይ በብሔራዊ ቡድን ደረጃ ማሳካት የቻለ ተጫዋች ነው። ሁሊያን አልቫሬስ በአርጀንቲና ውስጥ ካለች ትንሽ ከተማ ተነስቶ በዓለም እግር ኳስ ኮከብ ለመሆን መቻሉ አስደናቂ ችሎታውን፣ ታታሪነቱንና ጠንካራ ፍቃዱን ያሳያል። በሪቨር ፕሌት፣ በማንቸስተር ሲቲ፣ በአርጀንቲና ብሔራዊ ቡድን ያስመዘገበው ስኬትም ዛሬ ካሉት ምርጥ ወጣት ተጫዋቾች አንዱ እንዲሆንም አስችሎታል። ከዛ በተጨማሪ ግን በክለብ ደረጃ የቻምፒየንስ ሊግ፣ የፕሪሚየር ሊግ ዋንጫዎችንም ጠራርጎ መውሰዱን እናስታውሳለን በማንቸስተር ሲቲ ቤት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ በሚቀጥለው የውድድር ዘመን ማለትም 2025 ላይ በሚኖረው የዝውውር ገበያ ላይ ኮንትራታቸው የሚጠናቀቁና ነፃ ወኪል የሚሆኑ ተጫዋቾችን ለማስፈረም በውስጥ እየሰራ እንደሚገኝ ነው የተገለጸው። ከነዚህ መካከል የባየር ሙኒኩ የመስመር ተከላካይ አልፎንሶ ዴቪስ እና የሊቨርፑሉ ትሬንት አሌክዛንደር አርኖልድ እንደሚገኙበት ነው ማቴዎ መሬቶ መረጃውን ያጋራው። ዳኒ ሰባዮስ ከበርካታ ክለቦች የናስፈርም ጥያቄዎች ደርሰውታል። ነገር ግን እሱ በሪያል ማድሪድ መቆየትን ነው ፍላጎቱ ያደረገው። እንደ ማርካ ዘገባ ከ3 እስከ 6 የሚሆኑ የላፋብሪካ ተጫዋቾች ከሚላን ጋር በሚደረገው ጨዋታ ቋሚ አሰላለፍ ውስጥ ይካተታሉ ተብሎ ነው የሚጠበቀው ብለዋል። ጆርጌ ቤኮን ነው ይህንን መረጃ እያጋራ የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። በጠዋቱ የስፖርት የመረጃ ሰዓታችን ላይ በጣም በርከት ያሉ ቤተሰቦቻችን ሀሳባቸውን ሰጥተውናል። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። Welcome ፉአድ፣ ኤዱ ነኝ ከስጠብቅህ ነበር፣ ሰላም ይብዛ ብሎናል። ከልብ አድርጌ አመሰግናለሁ። ሰላም አዲስ ስፖርት፣ የሌኒ ዩሮ ጉዳት ለስንት ጊዜ እንደሚሆን ቢነገረን፣ በላይ ነኝ ከጃን ሜዳ ብሎናል። የሌኒ ዩሮ ጉዳት ትንሽ ጠንከር ያለ ሊሆን እንደሚችል ነው እየተገመተ የሚገኘው። ነገር ግን አሁንም ቢሆን ሕክምና እየተደረገለት እንደሆነና ይፋ እንደሚደረግ ተገልጿል። እንደውም ዛሬ ማንቸስተር ዩናይትድ ይፋዊ መግለጫን ይሰጣል ተብሎ ነው የሚጠበቀው። ፉአዴ፣ አንተን መስማት በጣም ነው የሚያስደስተኝ። ብሩክ ነኝ ከወሊሶ። ካላፊዮሪ አሜሪካ ገባ ወይ? ሰላም ዋልልኝ ብሎኛል። የሕክምና ምርመራውን በእንግሊዝ እንዳደረገ ይታወቃል። አሁን ደግሞ አሜሪካ ያለውን የአርሰናል ስብስብን ይቀላቀላል ተብሏል። ሰላም ሰላም ፉአዴ፣ እንዴት ነህ? እኔም ምለው በሁለተኛው ቻናል ስለ እግር ኳስ ተጫዋቾች ታሪክ ብትነግረን ደስ ይለኛል። ምን ታስባለህ ብሎኛል። ከልብ አድርጌ አመሰግናለሁ ለሀሳቡ። በቅርቡ ትልልቅ ፕሮግራሞችን ጠብቁ። በሁለተኛው ቻናላችንም በዋናው ቻናላችንም በዚህኛው ቻናላችንም የተለያዩ ፕሮግራሞችን እናነሳለን። በተለይ ደግሞ እናንተ የምትፈልጓቸው ተጫዋቾችን የህይወት ታሪክ የምንሰራበትን ፕሮግራም በሁለተኛው ቻናላችን ላይ ይዘን የምንመጣ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን፣ ስለምትጽፉልን ግን ከልብ አድርገን እናመሰግናለን። ፉአዴ አማን ነው ወይ? ወንደሰን ነኝ ከወለጋ ነቀምቴ። የዘውትር አድማጭህና አድናቂ በሆንም comment በመጻፍ ግን የመጀመሪያ ነው። የማንቼ ጉዳት አሁን መጀመሩ ጥቅምም ጉዳትም አለው። ጉዳቱ የታወቀ ነገር ነው። ነገር ግን ጥቅሙ የዝውውር መስኮቱ ከመዘጋቱ በፊት ሌሎች ተጫዋቾችን እንዲያዩ ይረዳቸዋል። ይህም ለማንቸስተር ዩናይትድ ተጫዋቾች ጥልቀትም ወሳኝ ነው ባይ ነኝ ብሏል። ማንቸስተር ዩናይትድ forever ሲልም ሀሳቡን አድርሶናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንደምን አለክ? መልካሙ ነኝ ከሳውዝ አፍሪካ። ስለ ቸልሲ ምን ትላለህ? ብዙ ሰዎች ቸልሲ አሁንም ምንም አያመጡም ይላሉ። ነገር ግን እኔ እንደ የማስበው ከሆነ pre-season ጨዋታዎች ሁሌም እኮ ተጫዋቾችን ለማየት እንጂ እንዲሁ ምቾታቸውን ብቻ ለማሸነፍ አይደለም። ስለዚህም እነኚህ የቼልሲ ደጋፊዎች እባካችሁ London is blue ብሎናል። ሀሳቡን የሰጠን ቤተሰባችን ከልብ አድርገን ነው የምናመሰግነው። ሰላም እንዴት አደርክ? ፕሮግራም ይመቸኛል። አርሰናል ግን እንደኔ ሀሳብ ከራፊኒያ ይልቅ ፔድሮ ኔቶን ቢያስፈርም ነው ደስ የሚለኝ። ፍቄ አርሴ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም እንደምን አደርክልኝ ወንድሜ፣ ደከመኝ ሰለቸኝ ሳትል ለምታደርሰን የስፖርት መረጃዎች ምስጋና አድናቆት ይገባሃል። ይህም ሲያንስብህ ነው። በተረፈ በርታልኝ። የዘውትር ተከታታይ ይነበብ ተርፎ የማንቸው ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ለአዲስ ስፖርት ቤተሰቦች መልካም የስራ ቀን ይሁንላችሁ። ምንጊዜም ማንቸስተር ዩናይትድ ብሎናል። ይነበብ ተርፎ ከልብ አድርገን አመሰገንን። ሰላም ሰላም ፉአዴ፣ ሰላምህ ይብዛም። በአንተ ዜና ሱስ ተበከልኩኝ። በቀን ሁለቴ አንተን እጠብቃለሁ። እኔ ግን አራቴ ነው ምሰማህ።
አራቴ ክላሲካሉን ከእንቅልፌ ያነቃኛል። እውነቴን ነው ፉአድ ደሳለኝ ነኝ ከሀደሮ፣ ሰላም ዋልልኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአድ፣ ማንቸስተር ሲቲ ባለፈው ዓመት የተሻለ ሆኖ እንደሚመጣ እርግጠኛ ነኝ። ዘንድሮም ዋንጫው ወደ ማንቸስተር ሲቲ ከተማ ብቻ ነው የሚያመራው። አቀራረብህ ይመቸኛል። መልካም ቀን ይሁንልህ ወንድሜ። ዳጊ ነኝ ከሊቢያ የማንቸስተር ሲቲ ደጋፊ። ሰላም፣ ስለ ሊቨርፑል ምን አዲስ ነገር አለ? የለም እንዴ? እስካሁን ምን አዲስ ነገር ልንሰማ አልቻልም። ምንድን ነው ሊቬን እንዲያስፈርሙ ያደረጋቸው? ማሬ ነኝ የሊቬው። ከሊቨርፑል ጋር የተያዙ መረጃዎችን በዚህ ፕሮግራማችን ላይ በደንብ ለማንሳት ሞክረናል። ሰላም ሰላም፣ እንዴት ነህ? ሁልጊዜም ለምታሰማን ስፖርታዊ መረጃዎች ከልብ እናመሰግናለን። ማንቸስተር ዩናይትድ የሚያጋጥመው የተጫዋቾች ጉዳት ገና የውድድሩ ጨዋታ ሳይጀመር አሳሳቢ ይሆናል ብዬ አምናለሁ። ሁሌም ድል ለቀይ ሰይጣኖቹ እመኛለሁ። መልካሙ ነኝ ከአዲስ አበባ ብሎናል። ከልብ አድርገን እናመሰግናለን። ፉአዴ ሰላም አደርክ። አህመዲን ሽኩር ነኝ ከዱባይ፣ በጣም አድናቂ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፉአዴ እንዴት ነህ? ሰላም ለኢትዮጵያ ለሕዝቦቻችን ይሁን። መረጃዎችህን ስሰማ ምንም አላደርግም። በጣም ነው የምወደው። ሲቲ በየአመቱ ዋንጫ የሚያስገኝ ተጫዋች ያስፈርማል፣ እናም አጨዋወቱን ይቀይራል። ባለፈው አመት ዮሽኮ ግቫርዲዮል አስፈርሞ ጥሩ ጥምረት አግኝቷል። አሁን ደግሞ ሌሎች ተጫዋቾችን በማስፈረም ከዶኩ ጋር በመሆን ጥሩ ጥምረትን አግኝቷል። ስለዚህ ሲቲ በየአመቱ አጨዋወቱን እየቀየረ ነው የሚመጡት። ተገኝ ነኝ የሲቲው ከሳውዝ አፍሪካ ብሎናል። ከልብ አድርገን አመሰገነን። ሰላም ሰላም ፉአዴ እንዴት ነህ? እንዴት ነህልኝ? አድናቂ ነኝ። ዘይነዲን ከማል ከሳዑዲ አረቢያ ጂዳ። የአቡኪ ነገር እንዴት ነው? ከሰንዳውንስ ለቋል ተብሎ ነበር ብሎናል ሀሳቡን የሰጠን ቤተሰባችን። ነገር ግን ምንም አይነት አልለቀቀም። እንደውም ሰሞኑን ከ3 ቀናት በፊት ጨዋታ አድርገው ነበር። የወዳጅነት ጨዋታ ከአልአረቢ ከተባለ ቡድን ጋር ጨዋታ አድርገው ጎልም አስቆጥሯል አቡበከር ናስር። እናም በጭራሽ ከክለቡ አልለቀቀም። ዛሬ ትዝብት አለኝ። አዲስ ስፖርት family ዎች የዛሬው post ከ3 ሰዓታት በኋላ 5226 ሰው አይቶታል። ነገር ግን like የተደረገው 533 ሰዎች ነው። ይህ ትልቅ ድክመታችን ነው። ወንድማችንን የምናበረታው በማየት ብቻ ሳይሆን like ን በማድረግ ነው። ያን ጊዜ family መሆናችንን እናረጋግጥለታለን እና ባካችሁ like አድርጉት። መልካም ቀን ብሎናል። ስለሺ ነው ይህንን መረጃ የላከልን ወይም ይህንን ሀሳቡን የገለጸልን። ከልብ አድርገን ነው የምናመሰግነው ስለሺ። ሰላም ፉአዴ፣ ሰላም የአዲስ ስፖርት እንዴት ናችሁ? ቆጬ ነኝ ከጎፋ ቡልቂ። እባክህ ፉአድ በደንብ ንገርልን፣ የስፖርት ቤተሰብ ለሌሎችም ይወቁ። አሁንም እናት ልጇን ጠብቃ የተናደው በተለይም ቦታ ላይም እየጠበቀች ነው። በጣም አንጀት ይበላል። እባካችሁ እየመጣችሁ እዩ፣ እርዱ። አካባቢው ላይ ያለው ነገር በጣም ያሳዝናል። ድረሱላቸው። ቆጬ ነኝ ከጎፋ ቡልቂ ኮንቾ ሸቻ የላከልን ሀሳቡ ነው። እውነት ነው ውድ ቤተሰቦች፣ እናንተም ያላችሁን በአቅማችሁ እንድታደርጉ በተደጋጋሚ እየጠየቅን እንገኛለን። አሁንም ይህንን ነገር እንድታደርጉ ነው በአክብሮት የምንጠይቀው። ምክንያቱም ወገኖቻችን በጎፋ ዞን ያልታሰበ ነገር ገጥሟቸዋልና እነዚህን ቤተሰቦች ደግሞ ሁላችንም ተረባርበን ከዚህ ከክፉ ጊዜ ማውጣት አለብን። ወዳጅ ዘመዶቻቸውን ላጡ መጽናናትን እንመኛለን። ነገር ግን በዚህ በክፉ ጊዜያቸው አለሁላችሁ ልንላቸው ይገባልና እኛም የምንችለውን ነገር ማድረግ ይጠበቅብናል። የጎፋ ዞን አስተዳደር ያወጣው የራሱ የባንክ account ቁጥር አለ እነዚህን ሰዎች ለመርዳት የሚውል። ስለዚህ በሱ ባንክ account ቁጥር እየላካችሁ ያላችሁን ነገር እንድትረዷቸው፣ እዛ አካባቢ ላይ ደግሞ መቅረብ የምትችሉ ሰዎች ደግሞ እየሄዳችሁ እንድታግዟቸው በአክብሮት ነው የምንጠይቀው። ይሄ ኢትዮጵያዊነት ነውና ይህንን ነገር ደግሞ እያደረግን እንድናግዛቸው በአክብሮት ነው የምጠይቃችሁ። ፉአዴ የአላህ ሰላምና እዝነት እንዲሁ በረከቱ ባንተ ላይ ይውረድ። ፈድሉ ከዱባይ ነኝ። አርሰናል ማንን ያስፈርማል? ማንስ አርሴጋ ሲመጣ ምርጥ ተጫዋች ስለሚሆን ማንም ቢመጣ ደስታችን ነው ሲል ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ እንዴት ነህ? እኔም ምለው ፈረንሳይ ለየትኛውም አይነት አክብሮት የላትም። ዛሬ ስራ አልገባሁም፣ ምንም ችግር የለውም። ምክንያቱም ተወዳጁን የንጋት ፕሮግራምን እየተከታተልኩኝ ነው። ፉአዴ ይመችህ። አርሰናል ዘንድሮ ጠንክሮ ነው የሚመጣው። እናም አድናቂ ነኝ። አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ነኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ሰላም አደርክ ምርጤ ብሎኛል። ከልብ አድርጌ አመሰግናለሁ። ፉአዴ እንዴት ነህ ወንድሜ? አርሰናል ምን እያሰበ እንደሆነ አልገባኝም። Striker ያስፈልገዋል። አሸናፊ ከወልቂጤ በጣም የሚገርምህ ከአርሰናል ቀጥሎ አንተን መስማት ሱስ ሆኖብኛል ብሎኛል። ከልብ አድርጌ ነው የማመሰግነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ ቤተሰቦቼ። ሀሳብ አስተያየቶቻችሁን ስለምትሰጡንም ከልብ አድርገን እናመሰግናለን።
ሀሳቦቻችሁን ደግሞ ወደ እናንተ ያላደረስኩኝ ካለሁኝ ከልብ አድርጌ ነው ይቅርታ የምጠይቃችሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ አስተያየት ወደ እናንተ ለማድረስ ሙከራ አደርጋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱንም የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ ዳግም ተመልሰን እንገናኛለን። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።